ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 15 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል ጎንደርና ጎጃም በተለያዩ አካባቢዎች እየተካሄደ ያለው ውጊያ ተባብሶ ቀጥሏል። አርበኛ አሰግድ መኮንን ስለ እስክንድር ነጋ ምርጫና ስለተዘረፈው ቤቱ ምላሽ ሰጥቷል። ምላሹን በስፋት ዳሰነዋል። አሜሪካዊው ፖለቲከኛ ቦብ ሜንድዝ በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ተቀብሏል በሚል ወንጀለኛ ተብለዋል። ራሳቸውን ከምርጫ ፉክክር ያገለሉት ጆ ባይደን ምክትላቸውን ካማላ ሃሪስን እጩ አድርገው አቅርበዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደርና ጎጃም የተለያዩ አካባቢዎች እየተካሄዱ ያሉ ውጊያዎች አሁንም ተባብሰው እንደቀጠሉ ነው። በማዕከላዊ ጎንደር በኪንቫዝ በገላ ወረዳ ከትናንት በስቲያ ሐምሌ 13 ቀን ከቀኑ 9 ሰዓት ጀምሮ እስከ ትናንት ሐምሌ 14 ቀን 2016 ጠዋት 1 ሰዓት ተኩል ድረስ በአገዛዙ ጦርና በፋኖ መካከል ከባድ ውጊያ ተደርጓል ተብሏል። በውጊያው በመንግስት ኃይሎች ላይ ከባድ ሰብአዊ፣ ወታደራዊና ቁሳዊ ጉዳት ደርሷል። በርካታ የመንግስት ወታደሮች አስከሬን በሰላሌ ከተማ ወድቀው መመልከታቸውን ምንጮች ጨምረው ገልጸዋል። በተጨማሪም 15 ሚሊሻዎች ከነመሳሪያቸው፣ አንድ ቀበሌ አስተዳዳሪ ከነመሳሪያው እንዲሁም ሰባት መከላከያ አባላት ከነመሳሪያቸው በፋኖ ኃይሎች ተይዘዋል ሲል የዓይን እማኞች አረጋግጠዋል። በተመሳሳይ በምዕራብ ጎንደር በመተማ ወረዳ ለሁለተኛ ቀን በዘለቀ ውጊያ ከፍተኛ ሰብአዊና ወታደራዊ ጉዳት ደርሷል። ሐምሌ 13 ቀን 2016 ዓ.ም ገምዞ በተባለ ቦታ በተፈጸመ ድንገተኛ ጥቃት በርካታ የመንግስት ኃይሎች ጉዳት ደርሶባቸዋል። ከ17 በላይ የሚሆኑት ሲገደሉ ስድስቱ ከባድ ቁስለኞች ሆነዋል። ከውጊያ በኋላ የፋኖ ኃይሎች የብልጽግና ወታደሮች ይጠቀሙበት ወደ ነበረው ካምፕ ዘልቀው መግባታቸውን የመረጃ ምንጮች ገልጸዋል። በሌላ በኩል ሐምሌ 14 ቀን 2016 ዓ.ም በዚህ ወረዳ ቁልል አፈር ላይ በተፈጸመ የደፈጣ ጥቃት አንድ ኦራል፣ አንድ ፒካፕ፣ አንድ ሌላ ተሽከርካሪ ላይ የደፈጣ ጥቃት ተፈጽሞ ከ30 በላይ ወታደሮች ሲሞቱ ሌሎች ከባድና ቀላል ቁስለኛ ሆነዋል። በዚህ የተበሳጩ የአገዛዙ ወታደሮች አራት የባጃጅ አሽከርካሪዎችንና አራት የጉልበት ሰራተኞችን በድምሩ ስምንት ንጹሐን ገድለዋል ሲል የአካባቢው ነዋሪዎች ገልጸዋል። ይህ በእንዲህ እንዳለ በትናንትናው ዕለት በባህር ዳር ከተማ ሰባት አሚት አካባቢ ከፍተኛ የተኩስ ድምጽ ይሰማ ነበር። የተኩሱን ምክንያት ግን ማረጋገጥ አልቻልም። በተመሳሳይ በጎጃም የተለያዩ አካባቢዎች እየተካሄደ ያለው ውጊያና የደፈጣ ጥቃት መቀጠሉን የአማራ ፋኖ በጎጃም ምክትል የሕዝብ ግንኙነት ኃላፊ ተናግሯል።
ሶስት ነገሮች እንደው ለማሳጠር ያህል ሌሎቹ የተለያየ እንትኖች ስለወጡ መናገር በፈልገው አንደኛው በሐምሌ 12 ቀን የተደረገ ውጊያ ነው። ይህም በተፈራ ክፍለ ጦር ውስጥ የሚገኘው የጎጃም የጎንጂ ቆላ ወረዳ የሚንቀሳቀሰው የንስር ብርጌድ አባላትና አመራሮች በትናንትናው ዕለት በጎንጂ ከተማ ውስጥ ያደረጉት አንድ ውጊያ ነው። ይህም ውጊያ ጠላት በርዕሳነ መምህራንና ሌሎች አንዳንድ ካቢኔዎችን ሰብስቦ ስብሰባ ጠርቶ በነበረበት ሰዓትና እያወያየ የክረምት ትምህርትን በተመለከተና አንዳንድ ነገሮችን ተልዕኮ እየሰጠ በነበረበት ሰዓት ከተማ ላይ በመግባት የፈጸሙት አንድ ውጊያ ነበር። በዚህም ጠላት ክፉኛ ሲመታ ስብሰባውን መበተን ችለዋል ማለት ነው። ሌላኛው እንዲሁም በአማራ ፋኖ ጎጃም የተፈራ ክፍለ አካል የሆነው እና የሞጣና አካባቢዋ ፋኖ ወይም ደግሞ መብረቁ ብርጌድ ማለት ነው። ጠላት ከወይን ውሃና ከሞጣ በመውጣት ሬሽን ለመቀባበል አስቦ የነበረ ቢሆንም ቀጥታ ራቅ በመያዝ ሁለቱን አቅጣጫ በመምታት ሁለቱም ወይም ደግሞ ወይን ውሃም ከሞጣም የመጣው ጠላት ሳይገናኝ ወይም ደግሞ ኦፕሬሽኑ ሳያሳካ ሁለቱም ተመልሶ ወደ የካምፑ የገባበት አጋጣሚ አለ። በሌላ በኩል በዚሁ በአማራ ፋኖ በጎጃም ውስጥ የሚገኘው የበላይ ዘለቀ ብርጌድ የሶማ ይቅርታ የበላይ ዘለቀ ክፍለ ጦር የሶማ ብርጌድ ማለት ነው ከደብረ ወርቅ ከተማ 2 ኪሎ ሜትር አካባቢ ርቀት ላይ በምትገኘው ሽፈሬ ቀበሌ ላይ ለአሰሳ ወጥቶ በነበረበት ሰዓት ከግማሽ በላይ የሚሆኑ ጠላት ኃይል ተመትቶ ቀሪው ግራዮች ብሎ ወርጦ ወደ ደብረ ወርቅ ከተማ በመግባት ሕይወቱን አትርፏል ማለት ነው።
አርበኛ አሰግድ መኮንን ስለ እስክንድር ነጋ ምርጫና ስለተዘረፈው ቤቱ ምላሽ ሰጠ። የአማራ ፋኖ ሸዋ እዝ ዋና አዛዥ ኮማንደር አሰግድ መኮንን በወቅታዊ ጉዳዮች ዙሪያ ለጊዮን ቲቪ በሰጠው ማብራሪያ ሰሞነኛውን የሸዋ ተጋድሎ በማጀቴ የሚገኘው መኖሪያ ቤቱ ስለመዘረፉና ስለመሰበሩ፣ ስለ አማራ ፋኖ የአንድነት ጉዞና ስለ ትግሉ እጣ ፈንታ አንስቷል። ፋኖ አሰግድ መኮንን ከሰሞኑ የአገዛዙ ኃይል በምስራቃዊ የሸዋ አቅጣጫ ግዙፍ ኃይል አሰልፎ እንደነበርና ነገር ግን እርሱ የሚመራቸው ፋኖች በቆረጣ በመግባት ኃይል የመበተን ስራ መስራታቸውን ተናግሯል። በዚህም የጫጫ ከተማን መቆጣጠር እንደቻሉ የገለጸ ሲሆን ፋኖን ለመክበብ የመጣው ኃይልም ተበታትኖ መመለሱን ገልጿል። አርበኛ አሰግድ መሪያችን አርበኛ እስክንድር ነጋ ነው ባሉትና ሻለቃ መከታው ማሞ የሚመራቸው ፋኖዎች በመኖሪያ ቤቴ ላይ ዝርፊያና ውድመት ፈጽመዋል ሲል ከሷል። ከአገዛዙ ጦር በተጋድሎ ነጻ ያወጣትን የማጀቴ ከተማንም ከእኛ ፋኖች አስለቅቀዋል ያለ ሲሆን እኛ ግን በአማራ ልጅ ላይ የመተኮስ ፍላጎት ስለሌለን ከተማዋን ለቀናል ብሏል። በእኛ በኩል ያሉ የሻለቃና የብርጌድ መሪዎችን ትክክለኛ መሪ እስክንድር ነጋ ነው፣ ከእኛ ጋር ሁኑ በማለት ገንዘብ ከፍለው ቦታ አስለቀቋቸው ሲል ገልጿል።
የተፈጠረው ያው ትክክል ነው። በሸዋ ዕዝ ይኩኖ አምላክ ክፍለ ጦር ስር በሚገኘው አስራት ብርጌድ ሻለቃ 3 ላይ ነው ጥቃት የተሰነዘረው። ባለፈ አንድ 20 ቀን አካባቢ ሆነው ይሄ ጥቃት የተሰነዘረው እንግዲህ ምንድነው፣ የእኛ ሰራዊት እንደሚታወቀው በግዳጅ ላይ ነው ያለው። ሁለት ሻለቃ በዛ በወረኢሉ በኩል በተደጋጋሚ ጥቃት እየሰነዘረ ያለ ኃይል ነው። ሌላው እንግዲህ አንድ ብርጌድ በምስራቁ ክፍል የሸኔውን ክፍል ተቆጣጥሮ ነው ያለው። ምክንያቱም በምስራቅ ከፍተኛ ጥቃት የሚያጠቃው እንግዲህ ሸኔ ያለ የሚታወቀው ማለት ነው። አንዱ ብርጌድ ከነአን ብርጌድ የሚባለው በዛ አካባቢ ነው ያለው። ከአንዱ ብርጌድ እንግዲህ ሁለቱ ሻለቃዎች እና ከብሩኬ ደምሴ አንድ ሻለቃ በዚህ በደቡብ ክፍል በርግብ የሚባለው አካባቢ ነበረ። እዛ ቦታ ላይ እያለ እንግዲህ ድርድር እያሉ በተደጋጋሚ የሀገር ሽማግሌዎች እና የሃይማኖት አባቶች መሀል ገብተው ያደራድራሉ። ያው የታወቀ ነው እንግዲህ በዛ ድርድር መሀል እንግዲህ ምንድን ነው ያደረጉት እነሱ ሻለቃ አመራሮችና ብርጌድ አመራሮችን ምን ያደርግላቸዋል? እንደዚህ ማድረግ የለባችሁም፣ ትክክለኛ መሪ እስክንድር ነው፣ ስለዚህ ለህይወታችሁ የሚበቃ ገንዘብ ይከፈላችኋል እያሉ ከ5 ሚሊዮን እስከ 4 ሚሊዮን ድረስ የሻለቃ አመራሮቹንና የብርጌድ መሪዎችን በማታለል በዚህ ደረጃ እንግዲህ ምንድን ያደረጉት ቦታቸው እንዲለቁና ወደ ማጀቴ ከተማ እንዲገቡ አመራሮቹ አደረጉ። ከዛ በኋላ እነሱ ከገቡ በኋላ ያ ጦር በአንድ ፊት ወደ ምስራቅ አቅጣጫ ፋልማና ካራ ለጎማ የሚባለው ቦታ ላይ ጎድጓዳ ቦታ ነው። እዛ እንዲሰፍር አድርገው ሻለቃና ምክትል ብርጌድ መሪው እነሱ የት ይገባሉ? ማጀቴ ከተማ ይገቡና ይቀመጣሉ። ቅዳሜ ነው ይሄ የሆነው። እሁድ መንገድ በመምራት በላይኛው በአርብ ገበያ በሚባለው ቦታ ላይ ክፍት መሆኑን እየነገሩን ሻለቃ መሪዎቹ ጭምር እንዲገቡ አደረጉ። ያለምንም ተኩስ ነው ማጀቴ ከተማ የገቡት። ማጀቴ ከተማ ሲገቡ የከነአን ብርጌድ ነበረ። እሱ ተኩስ እንዳይከፍት አደረግኩ እኔ፣ ምክንያቱም ከተማ ላይ ገብተዋል። ከዛ በኋላ እንግዲህ እኛ ከተማውን ለቀን ወጥተናል ማለት ነው። ምክንያቱም እኛ ቀደም ሲል እንደጠቀስኩት ለአማራ ልጅ የሚተኮስ ጥይት አልገዛሁም። ምክንያቱም ጠላት አለን። ይሄ ሴራ ከየት እንደሆነ እናውቃለን። ስለዚህ በየዋህነት የመጡ ልጆች አሉ። ምክንያቱም ፋኖ ነን ብለው ከቤታቸው ወጥተው በዚህ ሴራ የተጠለፉ ማለት ነው። ግንባሩ ከፍተኛ ገንዘብ እያፈሰሰ በዚህ ሴራ የጠለፋቸው እስከ እምነት አባቶች ጭምር የጦር አመራሮች ማለት ሻለቃ መሪዎች፣ ምክትል ብርጌድ መሪ እነዚህ እነዚህ ሆነው እንግዲህ በዚህ ስለተጠለፉ ጠላትን አስገብተዋል። ከዛ በኋላ እንግዲህ ከተማውን ከተቆጣጠሩ በኋላ ነው እንግዲህ ልክ አዲስ አበባ እንደገቡ አድርገው ፎቶ እየተነሱ በጣም በሚያስጠላ ከአማራዊ ስነ ምግባር ውጭ በሆነ ነገር የሚያሳዩት ነገሩ አይፈረድባቸውም። ምንም የሚያውቁት ነገር የለም። አንዳንዶቹ አረብ ሀገር ሄደው የገዛ ወንድሞቻቸውንና እህቶቻቸውን እየደበደቡ ብር ይቀበሉ የነበሩ ናቸው። ጠረፍ ላይ ማጀቴ ገብተው እንግዲህ ማጀቴ አዲስ አበባ እንደተቆጣጠሩ አድርገው ከአዲስ አበባ 360 ኪሎ ሜትር አካባቢ ነች ማጀቴ። እዛ እንግዲህ ወደኋላ ተመልሰው እነሱ ይህን ስራ ሲሰሩ እኛ ደግሞ ወደሚፈለገው ነጥብ ወደ አዲስ አበባ አቅጣጫ አድርገን ነው እስካሁን ትግላችን ያለ ነው። ዞሮ ዞሮ ጠላቶቻችን ያመቻቹት ይህንን ነው። ምክንያቱም ግንባሩ ከነማ ጋር እንደሚሰራ ግልጽ ነው። ግንባሩ የሸዋን አዳክሞ ጠንካራው ኃይል ሸዋዝ ነው። እሱን አዳክሞ ከዛ በኋላ ሸዋ የሁሉም ብሔረሰብ መናኸሪያ ስለሆነ ያንን ይዞ መደራደር ነው የሚፈልገው ከጠላት ጋር። ስለዚህ በዚህ ሴራ ውስጥ ነው እንግዲህ ሁኔታዎች እየተካሄዱ ያሉት። እንግዲህ ማጀቴ ከገቡ በኋላ ያው እንግዲህ እኔ ያለሁበትን ቤት በቪዲዮ እየቀረጹ አሳይተዋል። ይሄ ደግሞ በጣም የሚያስቅ የሚያስገርም ነው። ቤት ውስጥ ተገኘ የሚሉት እንግዲህ ቁም ሳጥንና አልጋ ነው። መቼም ቤት ካለ ቁም ሳጥንና አልጋ ይኖራል። ሌላው ነጭ ማርና ቀይ ማር ተገኘ ይላሉ። እያንዳንዱ 30 40 ቀፎ ያለው ነው እንግዲህ የማጀቴ አካባቢ ገበሬ። ማር ለነሱ ብርቅ ሊሆን ይችላል።
አርበኛ አሰግድ ስለ አንድነት ውይይት ሲናገር በውይይቱ ወቅት ለእስክንድር ጥያቄ አቅርቤለት ነበር ሲል አንስቷል። ጥያቄውም አንተ ምን ልታደርግ የአማራ ፋኖን ተቀላቀልክ የሚል ነው የሚለው ፋኖ አሰግድ ከዚያም ውይይቱን ረግጦ ወጥቶ ነበር ሲል ገልጿል።
አንድነቱን በሚሰራበት ሰዓት እንግዲህ መድረኩ ላይ ስብሰባ ላይ እያለን በድንገት ነው እስክንድርን ያው በድምፅ ነው ስሰማ ለእስክንድር ጥያቄ አቅርቤልን ነበረ። እስክንድር አንተ አማራ ፋኖ ውስጥ ምን ልታረግ ገባህ ነው ያልኩት። አንተ አማራ ፋኖ ውስጥ ምን ልትሰራ ገባህ ስለው በቃኝ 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 ይህን ጥያቄ እኔ እመልሰዋለሁ አለ። ከዛ በኋላ ይህን ጥያቄ እኔ እመልሰዋለሁ አለ። መልስ ሲባል ከዛ በኋላ ጥሎ ወጣ መድረኩን ረግጦ። ያው አንዳንድ የዋሆች አሉ በእኛ ውስጥ የዋሆች። የዋህነት ደግሞ በእንዲህ አይነት የፖለቲካ ውስብስብ ሂደት ላይ ጉዳቱ ነው የሚያመዝነው። እነኛ የዋሆች ደልለው ምን ብለው እንደገና መልሰውት ነው እንግዲህ ወደ አንድነት ድርድሩ የገባው። አንድነት ድርድሩ ላይ ስንገባ ምንድነው የተፈጠረው? እንግዲህ መስፈርት ነው። መስፈርቱ ተስማምተንበት ከጨረስን በኋላ አንደኛው ማንነት ነው የሚለው። ሌላው እንግዲህ ብዙ መስፈርቶች አሉ። መሬት ላይ የወረደ የፋኖ ትግል፣ በፋኖ ትግል ላይ ወይም በአማራው ትግል ላይ በስተጀርባ ምንም ጉዳት ያላደረሰ፣ በአማራ ላይ የማያሴር ምናምን በቃ በርካታ መስፈርቶች አሉ። እስክንድርን ደግሞ በሙሉ እነኝህ መስፈርቶች አንደኛውም ላይ አያልፍም። 14 መስፈርቶች ናቸው። 14ቱንም አያልፍም። ስለዚህ በዚህ የመጀመሪያው መስፈርት በማንነት ጥያቄ ላይ ይወድቃል። ከዛ ውጭ ያለው እንግዲህ እስክንድር አበጣባጭ ነው። ጎጃም የሰራውን እናውቃለን። የመላው አማራ ሕዝብ ድርጅትን ምን እንዳደረገ እናውቃለን። ስለዚህ በጥቅሉ መስፈርቶችን የማያልፍ ነው እስክንድር። ወደዚህ አደረጃጀት እንደመጣ በራሱ በጣም ግራ ጋብቶኝ እኔም ጥያቄን ጠይቄያለሁ። ከዛ በኋላም እንግዲህ ከዛ እየተካረርን መጥተናል። እንግዲህ ወረራውም የተነሳው እንግዲህ ለዚህ ነው። ወረራውም የቀጥታ ወረራውም ከተለያዩ የአማራ ጠቅላይ ግዛቶች በገንዘብ እስከ 15,000 ብር የወር ክፍያ አድርጎ ነው ገዝቶ ያመጣቸው ተዋጊዎቹን፣ ብርጌድ ጭምር ይገዛል። ስለዚህ ይህን ወረራ ያደረገው እኔ ጋ በዚህ ምክንያት ነው ማለት ነው። ከዚያ በኋላ አንዳንድ የዋህ ወንድሞቻችን ደግሞ እስክንድርን ጠቆሙ። እስክንድር ለእጩ መቅረብ አለበት ተባለ። በዛ ምክንያት እንግዲህ ነገሮች እየተካረሩ እየተካረሩ መጡ። መውጣት ነበረበት። እሱ ግን የሚፈልገው ማተራመስ ስለሆነ፣ ማፍረስ ስለሆነ፣ የማፍረስ ስራ ስለነበረ ከዛ በኋላ ያደረገው እንግዲህ ምንድን ነው? አድፍጦ አድፍጦ ራሱን መሪ አድርጎ ይሄንኑ የሚለውን የጦር ኃይል አድርጎ ከጎጃም ከጎንደርም የጠቃቀሳቸው አሉ። እነኛ ይሆናሉ አይሆኑም የማውቀው ነገር የለም። በእርግጥ ግን ጦርነቱ ላይ የተሰለፉ አንዳንድ ወገኖች አሉ። ስለዚህ በዚህ ደረጃ እንግዲህ ወደ ጠቅላላ ትርምስ መጥቷል ማለት ነው። ውጤቱም ይሄ ነው። እስክንድር ስልጣን የመያዝ አይደለም አላማው፣ አማራን የማተራመስ ነው። ስለዚህ የማተራመስ ስራ በዚህ ደረጃ ደርሷል ማለት ነው። ያሟላ ሰው በዚህ በመስፈርቱ ወድቋል። ስለዚህ እኛ ስራችንን እየሰራን ነው። ከኛ ጋር ምንም ግንኙነት የለውም። መግለጫውንም የሰጠ ነው እንደዛ ነው።
አርበኛ አሰግድ መኮንን የአማራ ፋኖ አንድነት ችግር አልገጠመውም ያለ ሲሆን እንደውም ትግላችን እየጠራ ነው ብሏል። ካሁን በኋላ ምንም ነገር ቢደረግ የአማራን ፋኖ ትግል ከ4 ኪሎ የሚመልሰው የለም ብሏል።
አንድነቱ ምንም አደጋ አልገጠመውም። ምን አላቸው? የማጥራት ስራ ነው የሆነው። ምክንያቱም እንዲያውም ትግላችን ወደ መጨረሻ ጠርዝ መድረሱንና የለየለት መሆኑን ነው የሚጠቁመው። ምክንያቱም ሰዎች እየተለዩ ነው፣ በራሳቸው ነጥረው እየወጡ ነው። ይሄ አጋጣሚ እንዲያውም ለእኛ ጥሩ ነው ብዬ ነው የማስበው። አንደኛ ትግሉ ወደ መጨረሻው እየደረሰ ነው። ሁለተኛ ነገር ችግሮቻችንን በተለይ እንደ እስክንድር ያሉ መሰሪ ሰዎችን በትክክል ህዝቡ እንዲረዳ ተደርጓል ወይም ተረድቶታል በራሱ እስክንድር በራሱ ባመጣው። ስለዚህ አንድነቱ ላይ ምንም ችግር አልገጠመውም። አንድነቱ እንዲያውም በጠራ መሰረት ላይ አሁን እየቆመ ነው። ስለዚህ አንድነቱ የማይቀር ጉዳይ ነው። እንዲህ አይነት ትግሎች ደግሞ እንደነዚህ አይነት ያልተጠበቁ ነገሮችን ስለሚያስከትሉ ህዝቡ መደናገጥም ተስፋ መቁረጥም የለበትም። ትግላችን ግን ወደፊት እየሄደና ከምንም በላይ ደግሞ እየጠራ እየጠራ እንደመጣ በእርግጠኝነት መናገር እችላለሁ። ምክንያቱም የበግ ለምድ ለብሰው ከአማራው ተቀላቅለው የነበሩ እየተመነጠሩ እየወጡ ነው። ማንነታቸውን በራሳቸው እያወጡ ነው። ስለዚህ እውነተኛ የአማራ ልጆች ወደ ትግሉ ምዕራፍ ደግሞ እየቀረቡ እየገቡ ስለሆነ በዚህ በኩል ምንም አንገት የሚያስደፋም ሆነ መረበሽ ውስጥ የሚከት ምንም አይነት ነገር የለም። ስለዚህ የአማራ ህዝብ በትዕግስት መጠበቅ አለበት። በቅርብ ጊዜ እውነተኛ ልጆቹ አንድነቱን መስርተው ይወጣሉ። ምንም ትርምስ ቢፈጠር፣ ምንም ቢደረግ ከአሁን በኋላ የአማራን ትግል ከ4 ኪሎ የሚመልስ የለም። ይህም በእርግጠኝነት እነግርሃለሁ።
አሜሪካዊ ፖለቲከኛ ቦብ ሜንድዝ በኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ተቀብለዋል ተባለ። በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የሆኑት ሜንድዝ ኢትዮጵያ ተገዳ ወደ ስምምነት እንድትመጣ የአሜሪካ ውጭ ጉዳይ ሚኒስቴር ጫና እንዲፈጥር አድርገዋል ተብሏል። ፖለቲከኛውና ባለቤቱ ላይ በተደረገ ምርመራ በመጨረሻ በበርካታ ወንጀሎች ጥፋተኛ ብሏቸዋል። ቦብ ሜንድዝ ባለፉት 40 ዓመታት ውስጥ በአሜሪካ ፖለቲካ ውስጥ ንቁ ተሳታፊ የነበሩ ሲሆን አሁን ላይ የአገሪቱ ሕግ አውጪ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ሰብሳቢ ናቸው። የዘር ሐረጋቸው ከኩባ የሚመዘዘው ሜንድስ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲን ዩኒየን ሲቲን በከንቲባነት አገልግለዋል። እኚህ ጉምቱ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካ ውጭ ጉዳይ ሚኒስቴር ማይክ ፖምፒዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ አድርገዋል ተብሏል። እንደ አሜሪካ ድምጽ ዘገባ ከሆነ ፖለቲከኛው ይህን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። አሜሪካ ይህን ጫና በኢትዮጵያ ላይ እንድታደርስ እኚህ ፖለቲከኛ ቦብ ሜንድስ ከግብጽ ጉቦ በመቀበል በሀገራቸው መንግስት ላይ ጫና አድርሰዋል በሚል በተከሰሱበት ወንጀል ጥፋተኛ መሆናቸው ተገልጿል። ፖለቲከኛውና ባለቤታቸው ናዲስ ሜንዴዝ በሌሎች የሙስና ወንጀሎችም ጥፋተኛ እንዲሆኑ ሲገለጽ የፊታችን ጥቅምት ወር ላይ ለፍርድ ውሳኔ ተቀጥረዋል። ምንም አይነት ወንጀል አልሰራውም የሚሉት ቦብ ሜንዴዝ በፍርድ ቤት ጥፋተኛ መባላቸውን ተከትሎ ራሳቸውን ከስልጣን እንዲያገሉ ጫና እየተደረገባቸው ይገኛል። የአብይ አህመድ አገዛዝ በራሱ መንገድ የህዳሴ ግድብ ስራ እንዲጓተትና እንዳይጠናቀቅ እያደረገ መሆኑ ይታወቃል። በተጨማሪም ትልቅ ቦታ የሚሰጠውን የህዳሴ ግድብ ጉዳይ ወደ ጎን በማለት ተራ የፓርክ ግንባታ ላይ አትኩሯል። ራሳቸውን ከምርጫ ፉክክር ያገለሉት ጆ ባይደን ምክትላቸውን ካማላ ሃሪስን እጩ አድርገው አቀረቡ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከሪፐብሊካን ፕሬዝዳንታዊ እጩና ከቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር ያደረጉትን ክርክር ተከትሎ በእድሜያቸው ምክንያት ስጋቶች መንጸባረቅ ከጀመሩ ሰነባብተዋል። ይህን ተከትሎም በድጋሚ ለመመረጥ ከገቡበት ፉክክር ራሳቸውን ማግለላቸውን ዛሬ አስታውቀዋል። ባይደን ምርጫው 4 ወራት ሲቀሩት እንደ አውሮፓውያን አቆጣጠር ሰኔ 27 ከዶናልድ ትራምፕ ጋር ያደረጉትን ክርክር ተከትሎ በድጋሚ ለመመረጥ ከገቡበት ፉክክር እንዲወጡና ከእጩነት ራሳቸውን እንዲያገሉ የሚጠይቁ ዲሞክራቶች ቁጥር እየጨመረ ይገኛል። የ81 ዓመቱ ባይደን በክርክሩ ወቅት ትርጉም አልባ ምላሾችን በመስጠትና ተፎካካሪዎችን የቀድሞ ፕሬዝዳንት ዶናልድ ትራምፕ በሚገባ አልገቱትም በሚል ከእጩነታቸው እንዲገለሉ ግፊት ሲደረግባቸው ሰንብቷል። የፕሬዝዳንት ባይደን የስልጣን ዘመን በመጪው በአዲሱ የአውሮፓውያኑ ዓመት ጥር 20 ቀን 2005 ዓ.ም ቀን ላይ ያበቃል። ለኮቪድ-19 ህመም መጋለጣቸውን ተከትሎ ራሳቸውን ከሌሎች ለይተው በዴላዌር በሚገኘው መኖሪያ ቤታቸው በማገገም ላይ የሚገኙት ፕሬዝዳንት ጆ ባይደን ምክትል ፕሬዝዳንት ካማላ ሃሪስን የዴሞክራት ፓርቲ ፕሬዝዳንታዊ እጩ አድርገው አቅርበዋል። ካማላ በ248 ዓመት የዩናይትድ ስቴትስ ታሪክ የመጀመሪያዋ ጥቁር ሴትና የደቡብ እስያ አሜሪካዊ ፕሬዝዳንታዊ እጩ ሆነዋል። ባይደን በሰኔ ወር መጨረሻ ላይ ከዶናልድ ትራምፕ ጋር ያደረጉትን ፕሬዝዳንታዊ ክርክር ተከትሎ በድጋሚ ለመመረጥ የሚያደርጉት የምርጫ ዘመቻቸውን እንዲያቋርጡና ከእጩነት እንዲወጡ የሚጠይቁ ዴሞክራቶች ቁጥር እየጨመረ ነው። ፕሬዝዳንት ባይደን ከቀናት በፊት ከእጩነታቸው እንደማይለቁ ሲናገሩ ነበር። በትናንትናው ምሽቱ ንግግራቸው ዴሞክራቶች ሆይ፣ እጩነቱን ላለመቀበል ወስኛለሁ ያሉት ባይደን አቅሜን ሙሉ በሙሉ በቀረችው የፕሬዝዳንትነት ኃላፊነት ላይ ትኩረት አድርጌ እየሰራው ነው ብለዋል። እንደ አውሮፓውያን አቆጣጠር በ2020 ላይ የፓርቲው እጩ ሆኜ ስቀርብ የመጀመሪያው ውሳኔን ካማላ ሃሪስን ምክትል ፕሬዝዳንት አድርገው መምረጥ ነበር። እናም ውሳኔ እጅግ በጣም ምርጥ ነው ሲሉም አክለዋል። ዛሬ ደግሞ ካማላ ሃሪስ በዚህ ዓመት የፓርቲያችን እጩ እንዲሆኑ ሙሉ ድጋፌን እሰጣለሁ ያሉት ባይደን ዲሞክራቶች አንድ ላይ ለመሰባሰብና ትራምፕን ለማሸነፍ ጊዜው አሁን ነው ሲሉ ተደምጠዋል። የሪፐብሊካኑ እጩ የሆኑት ዶናልድ ትራምፕ የባይደንን ከእጩነት የራሳቸውን ማግለል በሰሙ ጊዜ ብዙም ሳይቆዩ አስተያየታቸውን ሰጥተዋል። ጆ ባይደን ሲጀምርም ለፕሬዝዳንትነት ለመወዳደር ብቁ አልነበረም፣ ለማገልገል ብቁ አይደሉም፣ በጭራሽ ሆነውም አያውቁም ብለዋል። ዶክተራቸውንና ሚዲያውን ጨምሮ በዙሪያቸው ያሉ ሁሉ ፕሬዝዳንት የመሆን ብቃት እንደሌላቸው ያውቃሉ፣ እናም አልነበሩም ይላሉ ትራምፕ። በፕሬዝዳንቱ ምክንያት በጣም ተሰቃይተናል፣ ነገር ግን ያደረሰውን ጉዳት በፍጥነት እናስተካክላለን፣ አሜሪካን እንደገና ታላቅ እናደርጋታለን ሲሉም አክለዋል። ባይደን በሀገራችን ታሪክ ውስጥ እጅግ በጣም መጥፎ ፕሬዝዳንት ናቸው ያሉት ትራምፕ ፕሬዝዳንት ጆ ባይደንን ከማሸነፍ ይልቅ ምክትል ፕሬዝዳንት ካማላ ሃሪስን ማሸነፍ በጣም ቀላል ነው ሲሉም ተሰምተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።